بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው من الصوفية في ميزان الكتاب والسنة ከምትለዋ ሪሳላ ماذا تعرف عن قصيدة البردة፣ ስለ ቡሩዳ ምን ታውቃለህ የሚል ነበረ።
واعبد ربك ጌታህን ተገዛ መሐመድ፣ حتى يأتيك اليقين እርግጡ እስከሚመጣህ ድረስ፣ እርግጠኛው እስከሚመጣህ ድረስ፣ يعني الموت ሞት እስከሚመጣህ ድረስ። ማናቸው የተባሉት? ነቢዩ عليه الصلاة والسلام። ስለዚህ ነቢዩ የተፈጠሩት ለምንድን ነው? ለምንድን ነው የተፈጠሩት ነቢዩ عليه الصلاة والسلام? من أجل عبادة الله። ራሳቸው ነቢዩ عليه الصلاة والسلام የተፈጠሩት አላህን ሊገዙ ነው። ሌላው ፍጥረታትም የተፈጠረው አላህን ሊገዛ ነው። ጅኑም ሆነ ኢንሱም የተፈጠረው አላህን ሊገዛ ነው። ነቢዩም ራሳቸው የተፈጠሩ لعبادة الله والدعوة إليها ለስራ ነው እሳቸውም የተፈጠሩት። ተግባባን አይደል?
ይሄ ነው። ሰባተኛ፣ أقسمت بالقمر المنشق إن له من قلبه نسبة مبرورة القسم። مولاي صل وسلم دائما أبدا ማለት ነው። أقسمت بالقمر المنشق إن له من قلبه نسبة مبرورة القسم ይላል።
أقسمت بالقمر በጨረቃ ማልኩኝ አለ። المنشق በተከፈለው ጨረቃ ማልኩኝ አለ። إن له من قلبه ለሱ ነብዩ ልብ ጋር نسبة ተዛማጅነት እንዳለው ማልኩ አለ። مبرورة القسم እውነተኛ የሆነ መሐላ ማልኩ አለ። እውነተኛ የሆነ መሐላ ማልኩ አለ። በማን ነው የማለው? በማን ነው የማለው? በጨረቃ፣ በጨረቃ፣ ይኸው በጨረቃ። أقسمت ማልኩኝ፣ بالقمر በጨረቃው ማልኩኝ። ኧረ በጨረቃ ይሁንብኝ አልኩኝ፣ ማልኩኝ በጨረቃ المنشق በተሰነጠቀው ጨረቃ፣ በተከፈለው ጨረቃ። ለማን ብሎ? ለነቢይ عليه الصلاة والسلام በሙዕጂዛነት ተሰንጥቋ ተከፍሏል አይደል? አዎ፣ انشق له القمر፣ انشق له القمر ጨረቃ ተከፍሎላቸዋል። የነቢዩ عليه الصلاة ማዛመድ የፈለገው ልንገር፣ የግጥሙ ስንኙ በውስጡ የያዘው ማለት ነው። የነቢዩ عليه الصلاة والسلام ልባቸው ተሰንጥቆ አለቀተ ሶዳ እንዲወጣ ተደርጓል። ልባቸው ይሄ አይደል ተብሎ ታጥቦ ነበረ። አዎ፣ ይሄ ሙስሊም ላይ የጸደቀ ነው። انشقاق القمر የሚለው ደግሞ አለ። ይህም ነቢይ عليه الصلاة والسلام እንደተከፈለላቸው የተናገሩበት ነው ያለው። ስለዚህ አሁን እነዚህ ሁለቱን ለማገናኘት ነው። انشقاق القمر في الصحيحين፣ انشقاق الصدر ደግሞ في مسلم የተረጋገጠ ነው። ሁለቱ ግንኙነት አላቸው ብሎ ነው የገጠመው። እንዴት ነው ግንኙነት? ሁለቱም ለሙዕጂዛ ነው። የልብህን መሰንጠቅ ለሙዕጂዛ ነው። የጨረቃ መከፈል ለሙዕጂዛ ነው። ሁለቱም ሙዕጂዛ ነው። ስለዚህ ምን አለ? أقسمت بالقمر በጨረቃ ምያለሁ አለ። المنشق የተከፈለ የሆነው ጨረቃ በሱ مبرورة القسم እውነተኛና ትክክለኛ መሐላ ምያለሁ አለ። ምን ብዬ? አረ ጨረቃ ሆይ በአንተ ይሁንብኝ ብዬ ማልኩለት አለ። አሁን ሰውኛ ዘይቤ የሚባለው ነው። በጨረቃው አንተ እያለ ወረው ጨረቃ መልስ አይሰጥም፣ አይሰማህም። አረ ጥራይ ጫካው፣ ወረ ጥራይ ዱሩ እንደሚለው ማለት ነው። ሰውኛ ዘይቤ አታውቁም እንዴ? አረ ጥራይ ጫካ፣ ወረ ጥራይ ዱሩ አልከ ጫካ አይጠራህም አንተን። ነገር ግን እሱን نزلته بمنزلة العاقل እንደ ዓቅል አድርገህ ትናገራለህ። አንቺ ፀሐይ ሆይ ትላለህ፣ አንቺ ኮከብ ሆይ ትላታለህ። لا تكلمك ولا تسمعك፣ አሰማህም አትናገርህም፣ መልስም አትሰጥህም። ነገር ግን ይሄ ምን ይባላል? ሰውኛ ዘይቤ። أقسمت بالقمر በጨረቃው ስም ማልኩ አለ። አንተ ጨረቃ المنشق በተከፈለው ጨረቃ ማልኩኝ አለ። ጨረቃ ሆይ እንደው በአንተ የሆነብኝ ብዬ ማልኩና ነገርኩት አለ። እንዲህ አልኩ፣ እንዲህ ብዬ ነገርኩት። إن له ለሱ እንዳለው ነገርኩት አለ ለጨረቃው። من قلبه ከነብዩ ልብ ጋር نسبة ተዛማጅነት ግንኙነት እንዳለው ነገርኩት አለ። የተከፈለውን ጨረቃ አልገባችሁም አባባሉ? አንተ ጨረቃ ሆይ እንደው በአንተ ይሁንብኝ፣ አንተ እኮ ተዛማጅነት አለ ከነብዩ ልብ ጋር አልኩት አለ። ለምን? አንተም ተከፍለሃል ለነብዩ ሙዕጂዛ፣ ልባቸውም ተከፍሏል ለሳቸው ሙዕጂዛ። አንተ ጨረቃ ሆይ ከነብዩ ልብ ጋር እኮ እንደው ግንኙነት አለ፣ ትስስር አለህ እኮ አንተ አልኩና በራሱ ምዬ ነገርኩት አለ። ሸሁ ማነው ይገባል። እሺ ማዕናው ከገባችሁ ስህተቱን አውጡ። أقسمت بالقمر በጨረቃው ማልኩኝ፣ المنشق በተከፈለው ጨረቃ፣ إن له ለሱ እንዳለው ምዬ ነገርኩት፣ من قلبه ከነብዩ ልብ ጋር نسبة ምን እንዳለው ተዛማጅነትና ግንኙነት እንዳለው፣ من حيث ماذا ከምን አኳያ? ከሙዕጂዛነት አኳያ። انشقاق القمر للمعجزة
شق الصدر للمعجزة، انشقاق القمر في الصحيحين، شق الصدر في مسلم የተረጋገጠ። ስለዚህ ተዛማጅ ነው። ሁለታችሁም አንድ ናቸው። አንተ ጨረቃ ወይ አይ አንተ ትገርማለህ፣ ለነብዩ በሙዕጂዛነት እኮ ተሰንጥቀሃል። አንተ እኮ ግንኙነት አለ ነብዩ ልብ ጋር። የነብዩም ልብ ለሙዕጂዛ ተከፍሎ ነበረ፣ አንተም ለሙዕጂዛ ተከፍለሃል። እንግዲህ ትክክለኛ የሆነ መሐላ መልኩ አለ مبرورة القسم።
الشاعر ገጣሚ يقسم ይምላል፣ ويحلف بالقمر በጨረቃው ይምላል። ይገርምሃል። والرسول صلى الله عليه وسلم يقول መላእክተኛው እንዲህ ብለው እያስተማሩ من حلف بغير الله ከአላህ ውጭ ባለ ስያሜ የማለ
فقد أشرك በአላህ በእርግጥም አጋራ ብለዋል ነቢዩ عليه الصلاة والسلام። ይሄ እየተነገረ حديث حسن رواه أحمد፣ ኢማሙ አሕመድ የዘገቡት ሐዲስ ከአላህ ውጭ አለ حديث صحيح رواه أحمد። ተግባባን አይደል?
من حلف بغير الله فقد أشرك።
እና ወደዚህኛው ደግሞ እመጣላችኋለሁ። ይሄንኛውን ተግባብተናል። ምን በሚለው ማለት ነው። أقسمت بالقمر በምንድን ነው የማለው? በጨረቃ፣ በአባትም መማል፣ በጨረቃ መማል፣ በወንዝም መማል፣ በተራራ መማል፣ በሸዎቹ መማል፣ በነብዩ መማል፣ በካዕባ መማል አይቻልም። بالكعبة ኧረ በካዕባ ይሆንብኝ አይቻልም። ሽርክ ነው። فقد أشرك ከአላህ ስያሜ ውጭ ከአላህ ባህሪ ውጭ ባለ በቁርአን ትመላለህ። የአላህ ባህሪ ነው። የአላህ ባህሪ ነው። ሙስሐፍ ሳትል ቁርአን በቁርአን ማለት ነው። ስለዚህ በዛ አለ በአላህ ባህሪ በአላህ ስያሜዎች ይማላል። በሸዎቹ ግን አይማልም። ወድን ነቢ ሸሆቹን ኧረ እነንየን በቦረናው ጌታ ይሁንብኝ ይላል። አረ በሸህዬ ሸህዬን እናቴ ትሙት አባቴ ይሙት አረ ድፍት ልበል መኪና ይብላኝ የሚላል። ያው ግማሹ እርግማን ነው፣ ግማሹ ሽርክ ነው፣ ግማሹ ኩፍር ነው። ድብልቅልቁን ነው የሚያወጡት። በዚህ በተለይ ወጣቶች ሰፈር ማለት ነው። ወጣት ዘንድ የሚምሉበት ያስጠላል፣ የሚሳደቡት ያስጠላል፣ ሁሉ ነገር ማለት ነው። ይሄ በጣም ተርቢየተን ኢስላሚያ የሚያስፈልገውና ሂደትን ማስተካከል ነው። አላህ እሱ በፈለገው ይምላል። አላህ والليل በሌሊት ይሁንብኝ ብሏል። والشمس በፀሐይ እምላለሁ አለ። والفجر በጎህ እምላለሁ አለ አላህ سبحانه وتعالى። والنجم በከዋክብት ይሁንብኝ ብሏል አላህ سبحانه وتعالى። والليل በሌሊትም والشمس በፀሐይም እምላለሁ ብሏል አላህ سبحانه። والطور በጡር ተራራ እምላለሁኝ አለ አላህ سبحانه وتعالى። والتين በበለስ እምላለሁ አለ። ይምላል አላህ سبحانه وتعالى። ነገር ግን እኛ በሱ ብቻ ነው የምንምለው። ለዚህም ነቢይ عليه الصلاة والسلام ምን አሉ? من حلف بغير الله بغير الله አላህ ከሚለው ስም ውጭ ማለት አይደለም። بغير الله أي بغير أسماء الله ማለት ነው። ከአላህ ስያሜዎች ውጭ ባለ በሌላ ስም የማለ ሰው فقد أشرك ሽርክን ፈጽሟል አሉ ነቢዩ عليه الصلاة والسلام። በቃ ይሄ ነው ያለው። ስለዚህ በነቢዩም አትማል፣ በሸዎቹም በጅብሪልም አትማል። ኧረ በጅብሪል ይሁንብኝም አይባልም፣ በካዕባ ይሁንብኝ አይባልም። ከተማለ የሚባለው ورب الكعبة ورب الكعبة አይደለም፣ ورب ከስርን ዋዋ ትጀርራለች የመንተን حرف القسم ስለሆነ ورب الكعبة ትላለህ። አረ በካዕባ ጌታ ይሁንብኝ። ورب جبريل ورب ميكائيل ትላለህ። ورب محمد ትል ነበር አኢሻ፣ ورب إبراهيم ብላ ትምል ነበር رضي الله تعالى عنها። ስለዚህ አሁን ورب الكعبة ورب الكعبة ብለህ ትምላለህ። ከዛ ውጭ ግን والكعبة والأمانة እያልክ وجبريل እያልክ ኧረ በጅብሪል ይሁንብኝ በነብዩ ይሁንብኝ በሸዎች ይሁንብኝ ይሄ የለም መሐላው ማለት ነው። በተለይ አሁንም አንድ ተንቢህ የምናገረው ማለት ነው። ደግሜ ደግሜ መናገሬ ኸይር ነው ኢንሻአላህ። ምንድነው አገራችን ላይ ብዙ ጊዜ ሽርክን ስንቆጥር ሽርከን አስገር ብለው የሚቆጥሩበት ሂደት አለ። ምንን መማል ከአላህ ስያሜ ውጭ ባለ ስም መማል ከሽርከን አስገር የሚቆጥሩበት ወጅህ አለ። ታዕዚም ከሌለው አክብሮት ለመስጠት ካልሆነ ዝም ብሎ አፉ ከለመደበት ማለት ነው። ይህን የሚያደርጉበት ሁኔታ አለ። ነገር ግን አክበር ይሆናል። ሐታ ከሌሎቹ መዕሲያዎች የሚያመዝንበት ሁኔታ አለ። በላይ አለ የሚገርምህ ከአላህ በላይ ታዕዚም የሚደረግበት ማለት ነው። ሸዎቹን ካለ ሰውየው ንቅንቅ የለም፣ ንቅንቅ የለም። ሰርቀሃል አይደል ትለዋለህ። ዑስማን ሰርቀሃል አትዋል። ወላሂ አልሰረኩም ይላል። ሰረክም? አዎ። እስኪ የቦረናን ጌታ በል ይሉታል። ኩምሽሽ ነው አይልም፣ አይምልም። ለምን? እስከ ሰባት ዘር ድረስ ትጠፋለህ ተብሎ ይሄንን ነግረውታል። እዚህኛው ላይ የቂን አለ። በአላህ ግን አጭበርብሯል። በአላህ ውሸቱም ምሏል አይደል እንዴ? በሸሆቹ ግን እውነቱን ካልሆነ በስተቀር እንጂ አይምልም። ስለዚህ ማንን የበለጠ አዘመ? ማንን የበለጠ ልቅና ሰጠ? መሐላ ማለት እኮ መጀመሪያ የምታከብረውን ነገር ጥሰህ ላለመሄድ ይቅርብኝ፣ ስሜ ይባክን፣ ስሜ ይጥፋ እንጂ ይሄንኛው ጥቅም ይቅርብኝ እንጂ ከጌታዬ ጋርማ አልጣላም ብለህ እኮ መገደቢያ እኮ ነው፣ መወሰኛ እኮ ነው። ወላሂ አድርገዋል ካደረግከው ወላሂ አድርገዋለሁ፣ አላደረግከውም ካላደረግከው አላደረግከውም በቃ ምለህ ግን ምን ማለት የለብህም። በሌላ አካል መማል ግን አይፈቀድልህም። ምሎ የሚዋሽና ወላሂ በሬ ወለደ ብሎ የሚያወራው ሰውዬ ሐራም ሰራ ነው የምትለው፣ ዋሸ ነው የምትለው።
አረ በነብዩ ይሁንብኝ ፋጡማ ወለደች አለ። ፋጡማን ትወልዳለች፣ ሴት ናት፣ ትወልዳለች። ሙሐመድ ራሱ አምጦ ወለደ ብሎ እንትን አለ። ይህ ምንድን ነው? ከዲብ። ወላሂ ብሎ ሙሐመድ የሚባለው አምጦ ዛሬ ወንድ ልጅ ወለደ አለ። ይሄ ምንድን ነው? ከዲብ ነው፣ ውሸት ነው፣ ውሸት ነው። ሐራም ሰራ ነው የምትለው። ወላሂ እንትና ሸህየን ፋጡማ ወለደች አለ። ፋጡማ ሴት ናት፣ ትወልዳለች። ምናልባትም እንደ ወልዳም ሊሆን ይችላል። ነገር ግን ምንድን ነው? ሽርክ ነው። የትኛው ይበልጣል? የትኛው ይበልጣል? ሽርኩ ይበልጣል። ይህን እኛ ህዝብ አልረዳ ያለው ሸሁ እዚህ እና እዚህ ላይ የሚያሳስቷት ነገር አለች። አቅሰምቱ ቢልቀመሪ ያለው ላይ እናስተካክላለን ብለው የሚለፉበት ነገር አለ። ይኸው ምን አይነት አሰራር አላቸው መሰለ? በጣም መፈናፈኛ ስታሳጣቸው፣ መሄጃ ስታሳጣቸው አቅሰምቱ ቢልቀመሪ የሚለው ቢልቀመር አይደለም ይላሉ። ባዋ የምትገባው ሙዷፍ ኢለይሁ ላይ ነው እንጂ ሙዷፉ ላይ አልገባችም፣ ሙዷፉ ወድቋል ይሏል። አቅሰምቱ ቢረቢል ቀመሪ ነው። ይህም ብለው ይፈስሩታል። እንትን ሲመልሱ እንትን ሸረህ አድርገዋት ማለት ነው። ዋሃብዮች ረድ አድርገውብናል ብለው ረድ ብለው እነሱ ደግሞ ተናግረዋል። ምን አድርገው ሸርኋታል መሰለ? አቅሰምቱ ቢልቀመሪ የሚለው አቅሰምቱ ቢረቢል ቀመሪ ነው አለ። ባዋ የገባችው ሙዷፉ ላይ ነው። ሙዷፉ ደግሞ እዚህ የለም ወድቋል። ሙዷፍ ኢለይሁ በዚህኛው መቃም ቆሞ ነው ይላሉ። ለምን ሉገተን ደግሞ አለ አልፍያ ላይ እብኑ ማሊክ ረሒመሁላህ ወማ የሊ ልሙዳፈ የእቲ ኸለፈ አንሁ ፊል ኢዕራቢ ኢዛ ማ ሑዚፈ የሚል አለ። ማለት ምንድነው? ሙዷፍ በሚወድቅበት ሰዓት ከእንትን ከሙዷፉ ቀጥሎ ያለው ሙዷፍ ኢለይሁ ቦታው ላይ ይተካል። ማን በተጣለ ጊዜ? ሙዷፍ በተጣለ ጊዜ። አሁን ምን የምትለው ማለት ነው? ረቡል ቀመር የሚለው ረቡ ምንድነው? ሙዷፍ። ቀመር ምንድነው? ሙዷፍ ኢለይህ። ሙዷፉ ረብ ያለው ሹልክ ብሎ ወጣ። ስለዚህ ረብ ቦታ ላይ ማን ይተካል? ቀመር። አሁን ስትፈስር አቅሰምቱ ቢልቀመሪ ማለት ቢረቢል ቀመሪ ብላችሁ ፈስሩ ይላሉ።
እንዴ ቁርአን አልቀራህም እንዴ? በላጋውን አልቀራህም እንዴ? ምን ወስአል القርያ የሚለው ከተማ መንደር አይጠየቅም አለ። ወስአል አህለል ቀርያ ነው አለ። አህል ወድቋል።
የከተማዋን ነዋሪዎች ጠይቁ ነው እንጂ ከተማውን አይደለም አለ። አህልን ይቀድራሉ። ይቺ አሁን እንደ ሉጋ ሂደው ነው ይሄ ሐዝፍ እንትን በላጋነት ሐዝፍ ቢል መጃዝ ምናምን የሚባል አላቸው። ሐዝፍ አድርጎ መጃዝን መጠቀም ማለት ነው። ተጠንቀቁልኝ፣ እዚህ ላይማ ተጠንቀቁልኝ በደንብ። አንደኛ መጃዝ የሚባል ነገር እንደዚህ አይነት ሰውየው ሲያስቀምጥ አስቀምጧል። አዎ ያስቀመጠውን ነገር ባለቤቱ አይደለም ይህን እያለ ያለው ማን ነው? እያለ ያለው ማን ነው? ሌላ ሰው ነው ይህን እያለ ያለው። ሰውየው ግን ግጥሙን ቢልቀመር ብሎ አስቀምጦ ሂዷል። እኛ ውስጥ ላይ ፍላጎቱ ይሄ ነው ምና አይ እናንተ ለምንድን ነው ጥሩ መፈሰሪያ እያለ ለምን ሙስሊም የሆነን አካል እንደዚህ ውጥረት ውስጥ ለምን ታስገባላችሁ? መጥፎ ነው ፍጥጥ ሲል አዎ መጥፎ ነው፣ ግን ቃል ውስጥ ላይ አስገባለትና በትክክል ፈስርለት አለን። እስኪ አንድ ጥያቄ እንጠይቃችሁ። ነብዩ عليه الصلاة والسلام صحابي جاء إليه رجل من أصحابه ከነቢ ሰሐቢዮች አንዱ ሰው መጣና እንዳላቸው ما شاء الله وشئت አላቸው ነብዩን عليه الصلاة والسلام። የአላህና ያንተ ፍቃድ ከሆነ አላቸው። ነብዩ عليه الصلاة والسلام ይቻ ረፍተ ነገር እንደወጣች ሙስሊም ነው ይሄ ሰውዬ፣ እኔም መቼም ከአላህ እኩል ያደርገኛል ብዬ አላስብም ብለው ይቺ ዋው بمعنى ثم ናት ብለው አልወሰዱለትም። أجعلتني لله ندا ነው ያሉት ነብዩ عليه الصلاة والسلام። ለአላህ እኩል አደረከኝ፣ ለአላህ ቢጤ ያደረከኝ አለው። قل ما شاء الله وحده وفي رواية قل ما شاء الله ثم شاء فلان በ ثم አያይዝ ወይ ደግሞ ما شاء الله وحده ነብዩ عليه الصلاة والسلام። ዋዋን ዋዋ እኮ ማአት ስለምታመጣ ነው። ገብቷችኋል እያልኩ ያለው። ስለዚህ በጥሩ ተፍሲር ፈስሩ። ነብዩ عليه الصلاة والسلام ሶሃባቸውን ጠርጥረውት ነው እንዴ? ነብዩ عليه الصلاة والسلام ይሄ ሰው ነብዩና አላህ እኩል መሻ ያደርጋሉ። አረፍተ ነገሩ ግን ደረቁን አረፍተ ነገር ስታየው ዋው በምንድን ነው የሚታየው? በምንድን ነው የሚታየው? لمطلق الجمع ነው የምትሆነው። የአላህና የአንተ ፍቃድ ከሆነ ነው። የአላህና የአንተ ፍቃድ ከሆነ ነው ያላቸው። አይ የአላህ ፍቃድ ከሆነ ከዛ የነብዩ ከሆነ ይችን እወስድለታለሁ፣ በዚህ ማዕና እወስድለታለሁ፣ ሙስሊም አይደል እንደ ሷሃብዬ ነው አላሉ ነብዩ عليه الصلاة والسلام። ምን አሉ? ቃሉ የሽርክ ቃል ነው፣ የሽርክ ቃል ነው። ስለዚህ ምን አደረጉ ነብዩ عليه الصلاة والسلام? قل ما شاء الله وحده በል እኔን አትጨምረኝ፣ أجعلتني لله ندا አሉ። አረፍተ ነገሩን እያልኳቸው እኮ ነው። ስለዚህ በጥሩ ፈስርለት ያገኘውን እንዴ እሱ ሰውየው አንደኛ ባለቤቱ አይደለም ይሄን ያለው እያልኳችሁ ነው። መያዣ የሚይዘው የሚጨብጠው መልስ ሲያጣ ኧረ በደህና ፈስሩለት ብሎ መጣ ሰውየው። ይሄን ተረዱ።
خذ بيدي يا رسول الله። አሁን ባለቤቱን ብትጠይቀው አብዛኛው ሰው አዎ ነብዩ ያድናሉ። ዑመር ኮምቦልቻውን ሲከራከርህ እኮ አይ ይሄ ማለት በዛ አጣጥፎ አይሄድልህም። ዝርክርክ ሱፍዮች ናቸው። መሸሻ ሲያጡ እነሱ መልስ የላቸውም። እሱ ማጭበርበሪያ ስለማያጣ በዛ በዛ ያምታታል። እምቢ ካልክ ደግሞ ያው ቦክስ ሊገጥምህ ይችላል። ንዴተኛ ስለሆነ ማለት ነው። ይገጥምሃል ብትመታውም ማለት ነው። በጣም እንትን ውጥረታም ነው ሰውየው እና ያው ጮታም ነው። በጫጫታ በምን ሁሁ ይልብሃል። እነዚህኞቹ ሱፍዮች ግን መልስ ስለማያገኙ ምን ያችን ቀዳዳ መጣፊያ ወይንም ደግሞ ብየዳ ይጠቀማሉ። የምን የነሕዋቸውን خذ بيدي يا رسول الله የአላህ መልእክተኛ እጅን ያዙኝ ማለት አይደለም አሉ። خذ بيدي يا رسول الله ሳይሆን يا رب رسول الله። ገብቷችኋል እያልኩ ያለሁት መልስ ስትሰጡ እንዲመቻችሁ ነው እየተናገርኩ ያለሁት። በደንብ ተረዳ። አሁን በጠይቃችሁ ራሱ አትመልሱትም። እሺ ምንድን አለው? أقسمت بالقمر ምን ብሎ ፈሰረው ሰውየው አልኳችሁ? برب القمر ለምን እንደዛ አስገባው? ሙዳፉ ወድቆ ስለዚህ ባቋ የምገባው ሙዳፉ ላይ ነው። ይህ ከሆነ በአላህ ነው የተማሉ ሊባል ነው። እሺ ምን ብላችሁ ነው የምትመልሱለት? ይህም ቢልህ አንዱ شارح هذه القصيدة بشارح هذه القصيدة ይህም ብሎ መጣ። ይሄ ደግሞ ቃሉ ይቀበላል፣ በነሕው ደረጃ ባሰካክ ደረጃ ይቀበላል አለህ። እንደዚህ እናስተካክለዋለን፣ እንበይድለታለን። ሙስሊም ነው እንትና ማለት ቡሰይሪ ማለት ሙስሊም ነው። ስለዚህ ሙስሊም ያበላሸውን ነገር ሌላ መፈሰሪያ ካገኘ ለምን በዛ ሄደህ አትፈሰሩለትም ይልሃል። ለማጭበርበሪያ ማምታቻ ምን ትለዋለህ አንተ? አንደኛ ራሱ የራሱ ንግግር የንግግሩ ባለቤት የለም። አንተስ ምን አገባህ? አንተም ጣልቃ ገብ እኮ ነህ። እሱ ይሄም ማለት ፈልጌበት ነው ይሄም ማለት ፈልጌበት ነው አላለም። አንተም ለመዳኛ ራስህ ሸህየውን ስለምትወደው ለማምለጥ ስለሚያስመታ የራሳችሁ መምቻ ዲጅኖ ስለሆነ አንተም ለማምለጥ ፈልገህ ነው። እስኪ ራሱ ሰውየውን የምንወቅሰው በራሱ ንግግር ተውበቱን በራሱ ንግግር ነው እንጂ ሌላ ሰው ስላበጃጀለት አይደለም። አንድ መልስ ይሆናል። ሁለተኛ ይሄ እንደ ሸሪዓ አቀማመጡ በዚህ ነው የምትመልሰው። ሁለተኛ እንደ ዕልም ደግሞ ግባ። አንድ ሰው ጥሩ መልስ እንዲሰጠው ዘንዳ አረፍተ ነገሩን ዝም ብለህ ቀጥታ ነው እንትን የምትለው አይደል እንዴ? የኩፍር ዛሂሩ ኩፍር ከሆነ ኩፍር ነው ብለህ መናገር ነው። እሺ ምንን ይመስል ማሻአላህ ወሽእታ አላቸው ነብዩን። ነብዩ ምን አላሉለትም? ይህ ሶሐቢይ ሙስሊም ስለሆነ ይቺ ዋው بمعنى ثم እናድርጋት አላሉ ነቢ عليه الصلاة والسلام። ዋዋ لمطلق الجمع ነው የምትሆነው። አንተና አላህ አንተና አላህ እና የምትለዋን ነው የምትተካው። አለቀ በቃ። በዚሁ ተረድተው ነቢ عليه الصلاة والسلام እንዲያስተካክል አደረጉ እንጂ አልጠጋገኑለትም። ሱፍይ ቢሆን አሁን ሱፍይ ሰው ቢናገር ምን ይሉለታል? ማሻአላህ وشاء الشيخ ብሎ ተናገረ። ይቺ ዋው አይ ዋው እኮ تأتي في بعض الأمور بمعنى ثم ትመጣለች። በዚህ እንወስዳታለን። ቀውል ያመጣና ድንቅር ያደርግልሃል። ነብዩ ግን እንደዛ አይደለም የሚያስተማሩት። ዛሂር ኩፍር ከሆነ ኩፍር ነው፣ የኩፍር ቃል ነው፣ አስተካክል ማለት ነው። ተግባባን አይደል? እንነጋገራለን ማለት ነው። ኢንሻአላህ ገብቷችኋል ይመስለኛል። እና من حلف بغير الله فقد أشرك ثم يقول الشاعر يخاطب الرسول قائلا። ሌላ ልጨምርላችሁ እዚህ ላይ ተረዳድተናል፣ ተግባብተናል። የኩፍር ቃል ማንኛውንም ማለት ነው። አደገኛ ንግግር። አሁን ሰዎች እኮ ይመጡና የራሱን ንግግር አምጡ ነው። ብዙ የኩፍር ንግግር እነ ሰይድ ቁጥብ ላይ እናገኛለን፣ ሐሰኑ በና ላይ ታገኛለህ፣ ብዙ የኩፍር ቃል ታገኛለህ። ያን የኩፍር ቃል እንደዛ አስተካክለው፣ እንደዛ አድርግና ፈስር፣ ይሄን ለማለት መውሊድ አይለያየንም አለ። አስተካክሉለት ብሎ ሌላ ሰው ይጽፋል። መውሊድ አይለያየንም ያለ ያሲን ኑሩ ነው። መውሊድ አይለያየንም ያለው ኢንጂነር በድሩ ነው። መውሊድ አይለያየም። መውሊድ እንዴት አይለያይም? ኩፍር እየተሰራበት ሽርክ እየተሰራ እንዴት በጥቅሉ ዝም ብላችሁ መውሊድ አይለያየንም እንዴት ትላላችሁ? እንዴት እንደዚህ ይባላል? አህባሽ ይዛ የመጣችሁ እኮ መውሊድን ነው። አህባሽ ውጭ ላይ የምትሰራው መዓት መውሊድ ውስጥ ካለው እኮ አይበልጥም። መውሊድ ውስጥ ያለው ነው የሚበልጠው። ስለዚህ አህባሽ ጋር ያለው ልዩነት ምንድነው? እንደዛ ከሆነ ይሄ ነኛ ጥያቄ አይደል? አንዱ ጸሐፊ ይመጣና FB ላይ ይለጥፍልሃል። ምን ያደርግና ማለት ነው? መውሊድ አይለያየንም ማለት የፈለገው እኮ የሰው mass እንዳያስፈልግ ያችን በልተህ ምናምን ዝም ብለህ ለስላሳዎችንና ኬኮችን ምናምን ተከፋፍለህ የምትበተነውን ነው አለ። ይህን የሚልልህ የፌስቡክ ጸሐፊ ነው። የንግግሩ ባለቤት ግን ይህን አላለ። እሱ በጥቅል ህዝብ የሚረዳው ደግሞ መውሊድ አይለያየንም። መውሊድ ሀታ የነብዩ ብቻ እኮ አይደለም። መውሊድ የነብዩም፣ መውሊድ የቃጥባሪም፣ መውሊድ የአልከሶም፣ መውሊድ የደገርም፣ መውሊድ የመርሳም ስንት መውሊድ አለ። ይሄን ሁሉ እኮ ነው አይለያየንም። አረፍተ ነገሩ የንግግሩ ባለቤት ራሱ ነው ማስተካከል ያለበት። ይሄንን እስከሚያስተካክል ድረስ ደግሞ ምድራችን ላይ ያለ ሁሉ ከሱ ውጭ አለ።
እንደው 30 ሚሊዮን ህዝብ ወጥቶ ይህን ለማለት ፈልጎ ነው ቢል ሐቅ አይሆንም። ለምን? የንግግሩ ባለቤት ንግግሩን እስከሚያስተካክል تبت إلى الله፣ ይህም ማለት ይህን ለማለት ፈልጌ ነው። ይሄ ደግሞ የማያስኬድ ከሆነ በቃ أتوب إلى الله من أجل ديني፣ በቃ ኡማውንም ላለማደናገር ብሎ ከተመለሰ እሰየው። እስካልተመለሰ ድረስ ግን ረድ ይደረጋል። አንተም ሰምተህ ዝም አትልም፣ መናገር አለብህ። ያሲን ኑሩ ይሄን አጥፍቷል እያለ የግድ ነው፣ ግዴታችን ነው፣ ሸሪዓ ነው ሸሪዓችን። እኛ እሱን ለማጥቃት አይደለም፣ ለምን ተወለደ አይደለም። ከተስተካከለ ምንም ይሁን ማንም ይሁን የትም ይሁን የትም ይሁን። ነገር ግን አሁን ሱዳን ላይ ያለ ሰው ከያሲን ኑሩ የበለጠ መወደዋለሁ። ሱዳን አላቀውም ሰው ولكن ما دام سلفيا سنيا ትክክለኛ ጽድት ያለ ሱንይ እስከሆነ ድረስ أقدمه مع أن هذا ምን ከመሆኑ ጋር أقرب إلي። ለምን? لأنه حبشي ነው፣ أنا حبشي وهو حبشي። ነገር ግን أقدم السوداني من الحبشي الذي ليس بسلفي ማለት ነው። እንደዚህ አይነትን ነገር ሸሪዓ እየቀናነሱ እየተረዱ እኮ ነው። እንደዚህ እንረዳለት፣ እንደዚህ እንረዳለት፣ እንደዚህ እንረዳለት አይባልም። የነቢዩን عليه الصلاة والسلام ሐዲስ መጣስ የለብንም። ሐዲስን በቦታቸው ነው ማስቀመጥ ያለብን። ኩፍር ከተናገረ ሰውየው ኩፍር ነው፣ ኩፍር ብለን ነው የምናስተምረው። አላህ ዘንድ ይሄ ሰው የጀሃነም ነው እኛ አላልንም። الله أعلم። እኛ ስንናገር አቡበክር የጀሃነም ነው አላልንም። እንትና ያሲን ኑሩ የጀሃነም ነው አላልንም። ኢንጂነር በድሩ የጀሃነም እኛ ምን አገባን? ይሄ ንግግር እያስተማረ ያለው ግን ውድቅ ነው። እግዚአብሔር ኢየሱስ ፍቅር ያስተማረ አምላክ ነው አለ አቡበክር። ይህንን ዝም ብለህ ትቀበላለህ እንዴ? እኛ ገንዳነን እንዴ? እንዴ ይህን ተቀበሉ ይሉናል። ትምህርት ብትማር ኖሮ ይሄንን እንደው በጣም ሰፋ አድርገህ ትረዳ። ምንም ትምህርትም አይጠይቅም። በትምህርትም ሰውየው ጥግ የደረሰ አይደለም፣ ባለ ዲግሪም አይደለም እኮ፣ በትምህርትም ጥግ የደረሰ አይደለም፣ ቅራትም አልቀራም። ስለዚህ ህዝብን ለማስደሰት ብሎ ነው ወደ ማዶ ያሉትን የእምነት ተከታዮች ክርስቲያኖችን ለማስደሰት ብሎ ኢየሱስ እንግዲህ በክርስትና ፍቅር ያስተማረ አምላክ ነው። ይህን ቀራር አድርገህላቸው ትሄዳለህ እንዴ? ነብይ ነው ብለህ መናገር አለ። ያን ካልቻልክ ደግሞ ፍቅርን በሌላ መግለጽ ይችላል። ምን አገባው እነዚህ ውስጥ ገባ? አየ ፖለቲካ ለመረዳት ፖለቲከኞች እኮ ፖለቲካን ራሱ ያውቃሉ። ኢኽዋንዮች ግን ፖለቲካን አያውቁም። የሚገርም ሸይኹል እስላም እነዚህ አልኢማሙ አልአልባኒ رحمه الله ወላሂ እናንተ ወይ ከዕልም አልሆናችሁ ወይ ፖለቲካው አልገባችሁ፣ እንዲሁም መሀል ሰፋሪ እንደሆናችሁ ጊዜውን አባከናችሁት። ወደ 100 ዓመት ተጠጉ እንደው እንዳለ ማለት ነው። በከንከን ኡማውን ግድል አደረጉት። ከአህባሽ በላይ ይችን ኡማ የሚገሏት ኢኽዋንዮች ናቸው። የገደሏትም ወደ ኋላ የሳቡትም እነሱ ናቸው። አለበለዚያ አህባሽን እናሳድዳት ነበር እንደው ደህና አድርገን። እነሱ ናቸው መከታዎቹ። ይኸው መስጂዱን ሁሉ ንቅ አድርገዋል። አንድ ትምህርት እኮ የለችም። የለም ይሄን የማያስተምሩታል እንደ እነዚህ ገልጸው የለም የለም። የእነሱም ጅራቶች ጀምዕዮች ከዛሊክ አይማሩ አያስተምሩ። የመስጂድ ኮሚቴ ይሆናል። ከዛ ለውና ሰበት ያዝልኝማ የመጨረሻው ልንገር። ምን አላችሁ? መውሊድ አይለያየንም በገና ከፈሰርነ ነው። አዎ መውሊድ የኢሳም ልደት እኮ መውሊድ እኮ ነው የሚባለው። መውሊድ እኮ ዘርፈ ብዙ እኮ ነው። የነብዩ እኮ ብቻ አይደለም። መውሊድ የኢሳም ይይዛል፣ ለማንንም ይይዛል። መውሊድ ማለት ያው ገና ማለት ነው። የሙስሊሞች ገና እንትን ገና ያ አረብያው እኮ መውሊዱ የሱዕ ብለው ነው የሚናገሩት፣ የኢየሱስ ልደት የሚለውም ማለት ነው። ዒዱል ፈሲህ لو ناسبت قدره آياته عظما أحيا اسمه حين يدعى دارس الرمم ይልሃል አቦ። لو ناسبت ብትዛመድ ኖሮ قدره የነብዩን አቅም የነብዩን ደረጃ آياته ለነብዩ የተሰጡ ሙዕጂዛዎች ከነብዩ ቀድር ጋር ቢዛመዱና እንደ ቀድሩ ሙዕጂዛ ቢሰጠው ኖሮ ነብዩ أحيا اسمه ስማቸው ሕያው ያደርግ ነበር። حين يدعى ስማቸው ሲጠራ ሕይወት ይዘራ ነበር። ምንን? دارس الرمم የአፈር የሆነውን የበሰበሰው አጥንት ሰው ሆኖ ፍጡር ሆኖ ይነሳ ነበር። ለነብዩ ምን ቢሰጣቸው እንደሚገባቸው ሙዕጂዛ ቢሰጣቸው ኖሮ ያዝል በደንብ ስንኙ ከገባህ ኤክሱ ይገባሃል። لو ناسبت قدره ከነብዩ ክብር ጋር ከሚገባቸው ቀድር ጋር ቢሄድ ኖሮ آياته የሚሰጣቸው ሙዕጂዛ ከነብዩ ክብር ጋር ቢሄድ ኖሮ عظما በልቅና በኩል ከነብዩ እንደ ነብዩ ማለት ነው። በልቅና በኩል በታላቅነት በኩል ከነብዩ ቀድር ጋር የሚመዝን የሆነ የሚመጣጠን የሆነ ሙዕጂዛ ቢሰጣቸው አልተሰጣቸውም እንጂ ቢሰጣቸው ምን ይሆን ነበር? أحيا اسمه ስማቸው ይቀሰቅስ ያስነሳ ነበር። ስማቸው ብቻ حين يدعى ሲጠራ يا ሙሐመድ ሲባል እንደው ስማቸው ብቻ ሲጠራ ያስነሳ ነበር አለ ሸሁ። ምንን? دارس الرمم العظام الرميم ምን የሆነችን አጥንት ማለት ነው። የበሰበሱ አጥንቶች ይነሳሉ። ሰማህ አይደል? አጀብ ነው። ሁለት ነገር ነው የምታገኘው እዚህ ላይ። አንደኛ ነብዩ ሙዕጂዛ በትክክል አልተሰጣቸውም፣ ቢሰጣቸው ኖሮ። ሁለተኛ የነብዩ ስም የተነሳበት የበሰበሰ አጥንት እንኳ ቢሆን ፍጡር ይሆናል። لا حول ولا قوة إلا بالله። ይቺ የቡሲሪ አነጋገር ናት። የዳንይ ደግሞ ምን ይላል? የዳንይ ደግሞ لو ذكر اسمه على قبر ميت قام بإذن الله حيا مكرم إمام الحرم። لو ذكر اسمه የነብዩ ስም ቢነሳ على قبر ميت እሞተ ሰው ቀብር ላይ የሙሐመድ ስም ቢነሳ قام بإذن الله ብድግ ይላል አለ አቧራውን አራግፎ حيا مكرم ህያው ሆኖ የተከበረ ሆኖ ልብስ አምጡልኝ ይላል ይነሳል። አጂብ እኮ ነው። ይሄ የት ነው? የአገር ውስጥ ምርት ነው። ይሄ የአገር ውስጥ ሽርክ ማለት ነው። ይችኛይቱ ደግሞ የነ ቡሲሪ የት ናት? የግብፅ ምርት ናት። ይቺ ግብፅና ሀበሻ እኮ ግብፅ፣ ሀበሻ፣ ሱሪያ እነዚህ የያዙት መዓት لا حول ولا قوة إلا بالله አጂብ ነው። لو ناسبت قدره ምናቸውን ያልኩት لو ناسبت قدره ምንድን ነው ያልኩት? ከቀድራቸው ጋር ከክብራቸው ጋር ብትመጣጠን ምኗ آياته የናሰበት ፋዒል آياته የተሰጣቸው ሙዕጂዛ عظما በልቅና በኩል ከቀድራቸው ጋር ብትጣጣም ኖሮ ምኗ የተሰጠቻቸው ሙዕጂዛ ምን ይሆን ነበረ? أحيا اسمه ስማቸው ህያው ባደረገ حين يدعى ሲጠራ دارس الرمم የበሰበሰ የሆነውና የጠፋ የሆነውን ምን አጥንት ማለት ነው። ተመልከት እንግዲህ የፈታውን ደግሞ እንግባበት፣ ተከተለኝ። ومعناه የዚህ ማዕና لو ناسبت معجزات النبي صلى الله عليه وسلم የነብዩ ሙዕጂዛ ቢጣጣም ኖሮ قدره ከመጠናቸው ጋር ከልካቸው ጋር ከክብራቸው ጋር في العظم በታላቅነት ማለት ነው። ከነብዩ ክብር ጋር የተጣጣመ ሙዕጂዛ ቢሰጣቸው ኖሮ لكان الميت الذي ያ መይት በሆነ ነበር። أصبح باليا ያ የበሰበሰ የሞተው ሰውዬ يحيا ህያው ይሆን ነበር። وينهض ይንቀሳቀስ ነበር። بذكر اسم الرسول صلى الله عليه وسلم የነብዩ ስም ሲወሳበት ይሄ ይሆን ነበር። የአረፍተ ነገሩ ስንኝ እንግዲህ ማዕና ይሄ ነው። ገብቷችኋል? ولو ناسبت ብትጣጣም معجزات النبي የነብዩ ሙዕጂዛ በልክ ብትሰጥ قدره ከልካቸው ጋር የሚሄድ في العظم በልቅና ከልካቸው ጋር የሚሄድ ቢሰጣቸው፣ ነገር ግን ከልካቸው ጋር የሚሄድ አልተሰጣቸውም። ነብዩ እንደ አቅማቸው እንደሚገባቸው ሙዕጂዛ አላገኙም። ሙዕጂዛ ቢያገኙ ስማቸው ብቻ ሲነሳ ይነሳ ነበር የሞተው። ይሄን የተባለው وبما أنه لم يحدث هذا ይህ ነገር ደግሞ ባለመከሰቱ የቱ አለመሰጠቱ ይህ ሙዕጂዛ فالله አየው وبما أنه لم يحدث هذا ይህ ደግሞ አለመከሰቱ فالله لم يعط الرسول አላህ ለመላእክተኛው حقه የሚገባቸው من المعجزات ከሙዕጂዛ አልሰጣቸውም በትክክል አለ። ማና ይህን ነው ስንኙ የሚያስተላልፈው። فكأنه اعتراض على الله አላህ ላይ ተቃውሞ እያስነሳ ይመስላል ሰውየው። حيث لم يعط الرسول صلى الله عليه وسلم حقه አላህ የሚገባቸውን አልሰጣቸውም አላ። وهذا كذب ይህ ደግሞ ውሸት ነው። وافتراء على الله በአላህ ላይ ቅጥፈት ነው። فالله تعالى አላህ أعطى ሰጥቷል፣ كل نبي ነቢይን ሁሉ ሰጥቷል። المعجزات المناسبة له ለሱ ተዛማጅና የምትጣጣም የሆነች ሙዕጂዛ ለሁሉም ሰጥቷል አላህ። ገብቶናል አይደል? أعطى አላህ ሰጥቷል፣ كل نبي ለሁሉም ነቢይ المعجزات ሙዕጂዛቶችን ሰጥቷል። المناسبة له ከዛ ነቢይ ጋር የምትጣጣምና የምትሄድ የሆነች የሚገባው ለሁሉም ሰጥቷል። ለምሳሌ فمثلا ለምሳሌ أعطى عيسى عليه السلام ለዒሳ የአላህ ሰላም በሳቸው ላይ ይሁንና ሰጥቷቸዋል። ምን معجزة إبراء الأعمى እውርን እንትን ማዳንን ይመስል እውርን ማለት ነው። والأبرص ባለለምጽን وإحياء الموتى ሙታንን ማስነሳትን ይመስል ይህን ሰጥቷቸዋል ብሏል። ከጭቃ በራሪ መስራትን ይመስል بإذن الله በአላህ ፍቃድ ይህን ሰጥቷቸዋል። በሰዓቱ በሕክምና ጥግ የደረሱ ነበሩ። ሙዕጂዛ የሚሆነው እነሱን የማይችሉትን ነገር በሽታ ዒሳ ሲያድን ትልቅነትን ያው ለየት ያለ ነው ማለት ነው። ተግባብተናል። ይሄ ገብቷቸዋል። እሺ፣ ይሄ ለማን ተሰጥቷል?
ለዒሳ ተሰጥቷል። وأعطى لسيدنا محمد صلى الله عليه وسلم ለነብዩም ሰጠ። معجزة القرآن الكريم የተከበረውን ቁርአን አላህ ሰጥቷቸዋል። وتكثير الطعام معجزة القرآن الكريم وتكثير الطعام ምግብ ማብዛትን ይመስል ሰጥቷቸዋል። وانشقاق القمر ጨረቃ መሰንጠቅን ይመስል وغيرها ሌላም ሌላም ሰጥቷቸዋል አላህ سبحانه وتعالى። ተግባባን። ምግብ ያበዛሉ ነቢይ عليه الصلاة والسلام። ለሁለት ሰው ለሶስት ሰው የመጣው ላለው ለሰፈሩ ሁሉ። ጃቢር በጠራቸው ጊዜ ኸንደቁን እየቆፈሩ እያለ ምን ነበር አንቱና አንድ ሁለት ሰው ይዘው ኑ አላቸው። ፈርተው ሹክ ነበር ያለው። ጃቢር ጋብዟችኋል እንዳለ የሚቆፍረውን ሁሉ በኸንደቅ ዙሪያ ይዘው ሄዱ። ባይሆን እንትኑን ቁንጭላውን እንዳታወርጁ ከምድጃ ላይ አሉ ነቢ عليه الصلاة والسلام። ቂጣውን እየቆረሱ ስጋ እያወጡ ቂጣውን እየቆረሱ እያወጡ ለሁሉም አደሉት። ሁሉም እስኪጠግብ በላ ነቢ عليه الصلاة والسلام። እንትን የተባለ ማለት ነው። ትንሽ ውሃ ያመጡላቸዋል። ውሃ ለምሳሌ ሆነ ለሆነች ነገር ያመጡላቸዋል። በጆክ ነገር ማለት ነው። እዛን ጊዜ የነበረው ቆሪ ምናምን ነገር አለ፣ ጣባ ምናምን የሚባል በእንደዛ አይነት ያመጡላቸዋል። ነቢ عليه الصلاة والسلام እጃቸውን ያስገባሉ ውስጥ ላይ። በቃ ሁሉም የሚጠጣውም ጠጥቶ ውዱ የሚያደርገው ውዱ አድርጎ ስንት ነገር ነቢ عليه الصلاة والسلام። ተክሲረ ጣዕምም እንደዚሁ ማለት ነው። ዓሊይ ብን አቢ ጣሊብ ያገኛት ሴትን ይመስል ለምሳሌ ያቺ እንትኗ ሴት ማለት ነው። ውሃ አጥተው በጣም ውሃ ጥም ወዲህ ውዱ ማድረጊያ የለም፣ ኧረ ውሃ ጥሙ እየተጓዙ ነው። እስኪ ውሃ ፈልጉ አሏቸው እና ዓልይን ላኳቸው ነቢ عليه الصلاة والسلام። እና ዓልይ እየሄዱ እያለ የሆነ ሴት በግመል ጭና በዚህና በዚህ ጭና መሀል ላይ ተቀምጣ እንደዚህ እያዘገመ ትመጣለች። ከየት ነው አንቺ ሴት? ውሃው የት አካባቢ ነው? እኔ ትናንትና በዚህ ሰዓት የወጣሁ ነኝ አለቻቸው። በጣም ሩቅ ነው ነው እንዴ? አዎ። እንደዛ ስለዚህ አንደርስም ነው ነይ ሂጂ አሏት። ሰው ጥም እያለቀ መቼም አንቺ ቤት ይዘሽ አትሄጂም ይሄን ነው ነይ ወደ ነብዩ عليه الصلاة والسلام ይዘዋት መጡ። አዎ አወረዱት፣ እንትኑን ማለት ነው። ቀርበታውን በቀርበታ ነው የሚቀዱት። አወረዱትና ነብዩ عليه الصلاة والسلام እንደው ጉርታ ያለች በውሃዋ የሚሰራው ምክንያቱም ሰው ሊሞት እንደ ውሃ ጥም ውስጥ እንትን ብለዋል። ስለዚህ ከታች በኩል ያለችዋን ጡቷን ታደርጉና ነብዩ عليه الصلاة والسلام አንቆረቆሩ ውሃ ለሚጠጣው ሰጡ፣ ውዱ ለሚያደርገው ሀታ ራሱ ተይሙም ያደረገ ነበረ። ገላህን ታጠብ ብለው ለሱም ሰጡት። ውሃው ከላይ እንደ ትንሽ አልጎደለም። ያችን ቁጥር አደረጉና ሙልት እንዳለ ነው፣ ምንም አልጎደለም። ከበሶ ከምን ከእህል አጠራቀሙና ሰጧት ካሳ። ጉድ እያለች ሄደች ህዝቧ ዘንድ ማለት ነው። እናንተ ሰዎች ያን ሰውዬ ዛሬ እኮ አግኝቼው ያ ነብይ ነኝ የሚለው እንደው በዚችና በዚች መካከል ወይ أسحر الناس ነው ወይ በሐቅ ላይ ነው ያለ ሰው ወይ ነብይ ነው። إما نبي وإما من أسحر الناس ነው። بين هذه وهذه ብላ አሳየቻቸው። እንደው ከምድር ከሰማይ በታች ከምድር በላይ እንደዚህ አይነት አስማተኛ የለም። ወይ አስማተኛ ነው ወይ ነብዮችን ውለታ ስለዋለችላቸው ዙሪያውን ነበረ ጦርነት እንትን ሲሉ ሲያካሂዱ በዛ አካባቢ እየከበቡ ይችን መንደር ዝም አሏት፣ የእሷን ቀቢላ ያችን ውለታዋን ማለት ነው። እና ተገነዘበች። ይሄ ነገር እኛ አቅተነው አይደለም፣ ይሄ ሰው ክብር ሰጥቶን ነው እንደዚህ ሰጥቶን ነው፣ ብንገባ ይሻላል፣ በሰላም ወደ እስልምና እንዲገቡ። ስለዚህ አሁን ነቢ عليه الصلاة والسلام እንትኑ ምን አልሆነም ማለት ነው፣ ውሃው አልጎደልም ያ ሁሉ ተጠቅሞ። ስለዚህ አላህ Subhanahu Wa Ta'ala ሰጥቷቸዋል። وتكثير الطعام وانشقاق القمر وغيرها ሌላም ሌላም ሰጥቷቸዋል ነብዩን عليه الصلاة والسلام። ومن العجيب በጣም የሚገርመው የሚደንቀው أن بعض الناس ከፊል ሰዎች يقولون ይላሉ إن هذه القصيدة ይቺ ቀሲዳ ይላሉ። ይቺ ቀሲዳ ምን የምትባለው ቡርዳ የምትባለው የማን የቡሱሪ ግጥም እስካሁን ያየናት ማለት ነው። ይቺ ግጥም ይላሉ تسمى بالبردة وبالبرأة ቡርአና ቡርዳ ትባላለች። ቡርአም ትባላለች፣ መድኃኒት መዳኛ ማለት ነው። ቡርዳም ትባላለች። ለምንድን ነው በዚህ ስያሜ የተሰየመችው? አለበለዚያ ስሟ ምንድን ነው? الكواكب الدرية في مدح خير البرية ነው እኮ አይደል ስሟ ያልነው። ቡሩዳ የተባለችበት ስም አላት። ለምንድን ነው ቡርአም ትባላለች፣ ቡሩዳም ትባላለች? ለምንድን ነው ከተባለ لأن صاحبها ባለቤቷ የዚች ኪታብ ባለቤት كما يزعمون እነሱ እንደሚሉት مرض ታመመ። فرأى الرسول صلى الله عليه وسلم ነብዩን በህልሙ አየ። فأعطاه جبته ነብዩ ኮበርታቸውን አውልቀው ሰጡት። በምኗ ምክንያት ማለት ነው? በዚች ግጥም። አንተማ ወዳጄ እኔን ለማመስገን እኔን ለማወደስ ብለህ ያችን ግጥም የገጠምከው ሰውዬ እንካ ብለው ምን ሰጡት? ታሞ ተኝቶ ነበረ። በህልሙ ምን ሰጡት? ኮበርታቸውን አወጡና ሰጡት። እቺን ቡርዳ فلبسها ለበሳት። ልክ እንደለበሰ فبرئ من مرضه ከበሽታው ዳነ። ነብዩ መጡና ሰጡት፣ ከበሽታው ዳነ፣ እሷ አለበሰ። ይህን አሉ። ስለዚህ ቡርዳ የምትባለው ምንድን ነው? ካፖርት ወይንም ደግሞ የመድኃኒት እንትን ጁባ ማለት ነው። ያንን ስለሰጡት ነቢ عليه الصلاة والسلام እሷ አለበሰ፣ በሽታው ለቀቀው፣ ዳነ።
ስለዚህ ቡርዳ ተብላ የተጠራችው በዚህ ነው። ቡሩዳ ይሏታል በአማርኛ፣ ገብቷችኋል? ወይም ደግሞ ቡሩአ መዳኛዋ ማለት ነው። ቡሩአ ማለት መዳኛ። ለምን ግጥሟ አድናለች ሰው ልጅ ነው። እንዴት ይችን ግጥም መድሕ ካደረኩ በኋላ ታመምኩኝ። እንዴት ታመምኩኝ? ነብዩ መጡ፣ ምን ሰጡኝ? ልብሳቸውን ሰጡኝ፣ አለበስኩ፣ ዳንኩኝ። መዳኛዋም ትባላለች፣ ቡርዳም ትባላለች። ቡርዳ لأن صاحبها كما يزعمون مرض فرأى الرسول صلى الله عليه وسلم فأعطاه جبته فلبسها فبرئ من مرضه وهذا كذب ውሸት ነው፣ وافتراء ቅጥፈት ነው። حتى يرفعوا من شأن هذه القصيدة የዚችን ግጥም ደረጃ ከፍ ለማድረግና በሰዎች psychological እየተጫወቱ ነው። إذ كيف يرضى الرسول صلى الله عليه وسلم ነብዩ እንዴት ነው የሚወዱት? بهذا الكلام በዚህ ንግግር እንዴት ወደው ነው ሽልማት ደግሞ የሚሰጡት? ቀጣፊ ውሸታም المخالف للقرآن ከቁርአን ጋር የሚቃረን የሆነ ولهديه صلى الله عليه وسلم ከመመሪያቸው ጋር የሚቃረን የሆነ وفيه شرك صريح ግልጽ የሆነ ሽርክ ያለበት فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ነብዩን ይህን ብለው አወድሷቸው ነው እንደ ሽልማት የሚሰጡት? ውሸት ውሸት ነው። ይሄ የሰባቂ ሁኔታ ነው። አቃጣሪ የሚባል አለ ታውቃላችሁ? አቃጣሪ ለወልይ አቃጣሪ አለ። እወቁ። አንድ ሀገር ላይ ጠንቋይ ሲገባ ብቻውን አይገባም። የተወሰኑ አራት፣ አምስት፣ ስድስት ሰዎች ከተማ ውስጥ ጫፍ ጫፍ ላይ ያስቀምጣል። እነዛ እንትና ሸህ እንትና ጋር ሂጅ እኮ እንደው አንተ የሚሰሩት ስራ በጣም እኮ ይገርማሉ። ውይ አንዳንድ ጊዜ ስትገባ ቀይ ይሆናሉ፣ አንዳንድ ጊዜ ጸይም ይሆናሉ፣ አንዳንድ ጊዜ እንትን ይላሉ ይልና ያወራል። ጀርጀሮ የሚያወራል፣ ወደ ባህር ሽሽ ወደ ንስር ደግሞ የሚያወራል። ስለዚህ እዛ አካባቢ ላይ ያለው ሁሉ ይህን ሰው ለማየት ይናፍቃል። በቃ እሳቸው ተብሎ የሚነዛ ምን አልኩ ሸሁ አቃጣሪ አቃጣሪ ነው የሚሰቅላት ይችንም አቃጣሪ። وفيه شرك صريح እያለ علما እያወቅን بأن رجلا جاء إلى رسول الله صلى الله عليه وسلم فقال له አንድ ሰው ወደ ነብዩ መጣና እንዲህ አላቸው፣ ما شاء الله وشئت አላቸው። فقال له الرسول صلى الله عليه وسلم መልእክተኛው እንዲህ አሉ፣ ያንተና የአላህ ፈቃድ ከሆነ አላቸው። ነቢዩ عليه الصلاة والسلام አሁን የተቃወሟት የቷ ናት? ምኗ ትመስላለች? ዋው አንዲት ዋው ናት እኮ እንዳለሽ እንደ أجعلتني لله ندا ያስባለችው። እንዲህ የአረፍተ ነገር እነሱ እኮ ጥጥታ አረፍተ ነገሩ ሙሉ X ሆኖ በአንድ ፊደል ነብዩ እያስተካከሉ እሱ የአረፍተ ነገር መዓት እየተጫወተ አውሉልኝ ይላል። እዛ ነገር አለ እንደ ራስህ አስተካክል تب إلى الله። أجعلتني لله ندا ለአላህ ቢጤ ያደረከኝ። قل በል ما شاء الله وحده አላህ سبحانه وتعالى የእሱ ፈቃድ ከሆነ አደርገዋለሁ፣ የእሱ ፈቃድ ከሆነ ይሄዳለሁ፣ የእሱ ፈቃድ ከሆነ እገባለሁ እያልክ በል እንጂ ለእኔ እኔን ለእሱ አቻ አደረከኝ አሉ። ምን ስላላቸው وشئت ሌላ ቦታ ምን ብለው አስተካክለዋታል ብየዋለሁ። في رواية ሁዘይፋ ما شاء الله ثم شئت ما شاء الله ثم شاء محمد ማለት ትችላለህ። የአላህ ፍቃድ ከሆነ ثم ከዛም ደግሞ የከሌ ፍቃድ ثم የምትለዋ تكون للترتيب تكون للترتيب ቅደም ተከተል። ለምን? لأن مشيئة العبد تابعة لمشيئة الرب ለጌታችን ለአላህ سبحانه وتعالى ተከታይ ናት የባሪያ። ስለዚህ ما شاء الله ثم شاء كمال ብለህ ብትናገር አሁን በ ثم ካስከተልከው ትችላለህ። ወይ ما شاء الله وحده ብቻ ወይም ደግሞ ما شاء الله ብለህ በ ثم after ምናምን የምትለውን ነገር መጠቀም ፊትና ኋላ ተርቲብ የሚያደርግልህ ነገር። ዋው ግን እሱና እሱ ነው የምትለው። ዋው مطلق الجمع ነው። ለምሳሌ دخل محمد وأحمد አለ። ሙሐመድና አህመድ ገቡ አልከኝ መስጂድ። ማንኛው በፊት እንደገባ አላውቅም። ወይ ሁለቱም እኩል ነው የገቡት፣ ወይ አህመድ ቀድሟል፣ ወይ መሐመድ ቀድሟል። ለምን ያጦፍክልህ በምን ስለሆነ በዋው። دخل محمد في المسجد ثم أحمد አልከኝ። ማነው በፊት የገባው? ስለዚህ ثم ና ዋው ይለያያሉ፣ ማን ይቀይራሉ? እንደዚህ በዋው ምክንያት ነብዩ ይሄ ሙስሊም ነው ሶሐቢዬ ነው መቼም እኔን እንደ አላህ አያደርገኝም፣ ምክንያቱም لا إله إلا الله محمد رسول الله ብሏልና ምን ማስተካከያ ምን እንደዛ ነገር ሰጡለት እንዴ አስተካከሉት። አረፍተ ነገሩ ወደፊትም የሚሄድ ስለሆነ ሰው የሚቀበል ጥሬውን ነዋ። ይቺ ዋው ብትመጣ ኖሮ ምን ሊደረግ ነበር ማለት ነው። አሁን እንደዚህ ነብዩ عليه الصلاة والسلام ስህተት ስለሆነ አረሙት በቃ እንጂ በትክክል እናርምለት እንደዚህ ይሄ የሚገባችሁ ይመስለኛል። ለብዙ ነገር ነው ይሄ ደሊል የሚሆነው ለብዙ ነገር ማለት ነው። እኔ ይህንን የፈለግኩበት ይህንን ነው። እሱ ካስተካከለ ያስተካከል፣ አለበለዚያ ግን የኩፍር ቃል የኩፍር ነው። ተግባባን አይደል? የኩፍር ቃል የተናገረ ሰው ولو تاب ያችን ንግግሩን ረድ እናደርግባታለን። እስከ ዛሬ ድረስ ግን አንወቅሰው بعد ما تاب ማለት ነው። ለምሳሌ ሱፍይ የነበረ ሰውየው تاب من الصوفية ድምፁ በመንዙማነት ይሰሙታል። ውይ እዛ መንዙማ ላይ እንደዚህ ብለህ እንደው አንተ እያልን አንወቅሰውም። ተውበት አድርጓል፣ ግን እዚህ record ኡ ላይ እንደዚህ ብሏል፣ አበላሽቶታል፣ ጥሩ አይደለም፣ ያንን ከዛ ተመልሷል፣ حفظه الله رحمه الله عفاه الله عنه እያልክ የምትናገርበት ሂደት ማለት ነው። በዚህና فاحذر يا أخي المسلم አንተ ሙስሊም እንዲሁም ተጠንቀቅ። قراءة هذه القصيدة ይችን ግጥም ማንበብ ተጠንቀቅ አደራ።
هذه القصيدة قراءة هذه القصيدة وأمثالها ይችንም የመሳሰሉት ሌሎች የተለያዩ ቀሳይዶች አሉ። እነማንን ይመስል? ይሄው መንዙማ ነግሬያለሁ፣ ተናግሬያለሁ። ይህንን መንዙማ ይመስል ተራ መንዙማ ይሁን ሙኸመስም ይሁን የመውሊድ ኪታቡ ይሁን እንዳትቀራ እንዳታነብ ረድ ለማድረግ ካልሆነ በስተቀር እንጂ። وأمثالها المخالفة للقرآن ከቁርአን ጋር የሚጋጩ وهدي الرسول صلى الله عليه وسلم ከነብዩ መመሪያ ጋር የሚጋጩ ይሆን። والعجيب በጣም የሚገርመው أن في بعض بلاد المسلمين በከፊል ሙስሊም ሀገራት من يشيع بها موتاهم إلى القبور ወደ መቃብር ይችን እያነበቡ እንትን የሚሉ አሉ፣ የሚሸኙ አሉ። ምን እየተነበበ ማለት ነው? ይህ ቀሲዳ እየተነበበ ቀሲዳው አሁን ሲሸኙ ምንድን ነው የሚሉ ሱፍያ? لا إله إلا الله لا إله إلا الله መኪናዋ ላይ እንደዚህ ጀናዛውን ይዘው እንትኑን لا إله إلا الله لا إله የዛን ጊዜ ነው لا إله إلا الله ትዝ የሚላቸው ሰው ሲሞት ያልታዘዙበት ቦታ ማለት ነው። لا إله إلا الله እየተባለ ይኬዳል አይደል? እንሰማም እና አንዘልናሁ ምናምን ይቀራል እኮ إذا زلزلت الأرض ምናምን ሱረቱ ያሲን ተባረክ ይሄ ሁሉ ይቀራል። ቁርአን ሊየደበሩ አያት ነው። እዛ ልትቀራ አይደለም የመጣው። ነብዩ عليه الصلاة والسلام ቁርአን ቅሩ አላሉ። ያልተባለውን ነገር አልተባለበት ቦታ ያነቡታል። ስለዚህ ይቺ ቀሲዳ እየተቀራች ጀናዛ ይሸኛል። والعجب أن في بعض بلاد المسلمين ከፊል ሙስሊም ሀገራት من يشيع بها በዚች ግጥም ይችን ስንኝ እየቀሩ مولاي صل وسلم እየተባለ ማለት ነው ይሸኛሉ። موتاهم ሙታ ናቸው إلى القبور ወደ መቃብር እና فيضمون ይጨምራሉ إلى هذه الضلالات በዚህ ጥመታቸው ላይ بدعة أخرى ሌላ ቢድዓ ይጨምሩበታል። አንደኛ ጥመት ናት ራሷ ግጥሟ ምን አለባት? ሽርክ አለባት ጥመት። እንደገና ደግሞ ይህንን ጥመት ደግሞ ጀናዛ ላይ እየተጯጯሁ መንዙማውን እያሉት ማለት ነው። مولاي صل وسلم دائما أبدا እያለ ማንን ሊሸኝ ማለት ነው? የሞተ ሰው ሊሸኝ ወደ መቃብር። ይህ ራሱ አንድ ቢድዓ ነው። አፈጻጸሙ ራሱ ቢድዓ ነው። ግጥሙ ራሱ ሽርክ አለበት። ስንት ማለት ነው? ሁለት ጥፋት ማለት ነው። بدعة أخرى حيث أمر النبي صلى الله عليه وسلم بالصمت عند تشييع الجنائز ጸጥ ነው ማለት ያለበት እንጂ ጫጫታ ሁካታ ምናምን የለም። ولا حول ولا قوة إلا